ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? የጌታ ስም የተባረከ ይሁን። እግዚአብሔር እድል ሰጥቶኝ ለእኔ የመጨረሻ ጊዜ ነው። ከዚህ በኋላ አንድ 2 ቀን ወይ 3 ቀን ቢቀረኝ ነው። ከእናንተ ጋር ጌታን ለማምለክ እድል ስላገኘሁ በእውነት ጌታን አመሰግናለሁ። ፓስተር ደረጀንም እግዚአብሔር ይባርክህ ማለት እወዳለሁኝ። በተለይ ደግሞ ከኔ ጋራ በእነዚህ በቆየሁባቸው 2 ወራቶች አንዴ ወደ አሜሪካ ሄዳለሁ፣ አንዴ ወደዚህ እመጣለሁ። የጋበዙኝ ያስተናገዱኝን ጌታ ይባርካቸው ማለት እወዳለሁ። ክብር ለጌታ ይሁን። ዛሬ እግዚአብሔር ይናገረናል። ስንቶቻችሁ እንደተዘጋጃችሁ ባላውቅም የጌታ መንፈስ ግን ለእናንተ መልእክት ሰጥቶኛል እና እግዚአብሔር የሚለንን እንሰማለን። እስኪ እሰማለሁ በሉ። ጌታ ይመስገን። እኔ እንግዲህ በአገልግሎት ረጅም ዓመት ቆይቻለሁና ሁልጊዜ ፑልፒት ገና ልቆም ስል ፍርሃት ፍርሃት ይለኛል። እንዲህ ይሄ ፑልፒት ምንድን ነው? ጣውላ ነው? መስታወት ነው? ቢበዛ ደግሞ እንጨት ነው። ምንድን ነው የሚያስፈራኝ እለዋለሁ። ለካ እሱ አይደለም የሚያስፈራኝ፣ እሱ ነው። እሱን መፍራት ይብዛልን። ለምን መሰላችሁ? ስብከት አይለመድም። ረጅም ዓመት አገልግያለሁ። ሁልጊዜ እንቀጠቀጥ ከቆምኩ በኋላ ግን አለቀ፣ እለወጣለሁ። የሚለውጥ የሆነ መንፈስ ይገባብኛል። ጌታ ይባረክ። እንዲሁም እናንተንም እንደዚሁ እንደሚያደርጋችሁ ተስፋ አረጋለሁ። ቤተ ክርስቲያን መተን ስናገለግል ኳይርም ይሁን ሰባኪም ይሁን የትም ቦታ ሄደን አንልመደው። ጌታ አይለመድም። አሜን አላችሁ? ስለዚህ ምንም የተማርኩ ብሆንም አልለምደውም። ብዙ ዓመት ሰበኩት፣ ግን አልለምደውም። በቃ ምንድን ነው ዛሬ እንደ ይሄ ሐኪም ቤት እንዳለ ታውቃላችሁ። አንድ ሐኪም ስፔሻሊስት ያደረገ ዶክተር ምናምን ሐኪም ቤት ሰው ሲታመም መድኃኒት ይሰጠዋል። ያው የታወቀ ነው። ህመሙ ይሄ ከሆነ ይሄ ይሰጠዋል፣ ይሄ ከሆነ ይሄ ይሰጠዋል። መጽሐፍ ቅዱስ ግን ይሄ ከሆነ ይሄ ይሰጠዋል የሚባል የለም። ድምፅ ሰምቶ ነው፣ ከላይ መገለጥ ተቀብሎ ነው። እና እግዚአብሔር መስማትን ያብዛልን። ዛሬ ከእናንተ ጋር አብሬ የእግዚአብሔርን ቃል የምንካፈለው የመጣሁበትን ፓስተር ተናግሯል። ከመካነ ኢየሱስ ሴሚነሪ ኢትዮጵያ ውስጥ ካሉት የመካነ ኢየሱስ ትልቁ ትምህርት ቤት የመጽሐፍ ቅዱስ ኮሌጅ የሚባለው እኔ ያለሁበት ነው። ዲግሪ፣ ማስተርስ፣ ዶክትሬት ትምህርት ይሰጣል። ለሙዚቃ የ worship leader ኦችም ሚዲያም ተማሪዎችም ስልጠና ይሰጣል። Worship እንዴት አድርጎ መምራት እንዳለበት አንዳንዴ ድምፁ በኃይል ይጮህብንና የጮኸቱን እንትን መቆጣጠር አንችልም። ድምፁን እየሰማ መልእክቱ ያልፈናል። እየጮህብንና እነዚህ እነዛ የመሳሰሉ ትምህርቶች የሚሰጥበት ትምህርት ቤት ነው ማስተምረው። ስለዚህ በእግዚአብሔር ቃል ማወቅ ጥሩ ቢሆንም ከዚያ በላይ ደግሞ የሚበልጠው መንፈሱ ነው። አሜን ትላላችሁ? እግዚአብሔር ይሄ መንፈስ ይልቀቅባችሁ። ዛሬ የምንካፈለው የእግዚአብሔር ቃል የእግዚአብሔር መልካም እረኝነት፣ እግዚአብሔር መልካም እረኛ ነው በሚል ይሆን እና የእግዚአብሔር መልካም እረኝነት በጸሐፊ ሕይወት፣ በእኛ ሕይወት፣ ከዚያ ደግሞ የእኛ ድርሻ ምንድን ነው? እግዚአብሔር ለእኔ እረኛ ከሆነኝ፣ እግዚአብሔር ለእናንተ እረኛ ከሆናችሁ ምንድን ነው ድርሻችን? ምን እንሁን ታዲያ? ከጠበቀን መቼስ እያንዳንዳችን ወደ ጌታ ከመጣንበት ዓመታት ጀምሮ እስካሁኒቱ ሰዓት ድረስ የእግዚአብሔር ምሕረት ዘማሪዎቹ እንደተናገሩት ጠብቆናል፣ ከልሎናል፣ በሕይወት አኑሮናል። የእኛ መልካም ስራ አይደለም፣ የእኛ በጎ ስራ አይደለም፣ የእኛ ትጋትም አይደለም። ማገልገላችን እድል ነው። ጌታ ይባረክ። እድል ተሰጠን፣ መቆየት ተሰጠን፣ ተጨመረልን። ስለዚህ እናገለግላለን። ሆኖም ግን በጌታ ቤት መቆየታችን የእግዚአብሔር ምሕረትና ቸርነት መደረጉ እሱ ያስደንቀናል። ክብር ለጌታ ይሁን። ስለዚህ የሚያስደንቀው የእግዚአብሔር መልካምነትና ምሕረት እሱን እናይና እረኝነት እናይና የእኔ ድርሻ ምንድን ነው? የእናንተ ድርሻ ምንድን ነው? የፓስተር ድርሻ ምንድን ነው የሚለውን ደግሞ እንመለከታለን። ለርዕሱ እንዲመቸኝ የርዕሱን ሐሳብ ልንገራችሁና ከዚያ ትንሽ ተናግሬ እንጸልያለን።
እግዚአብሔር መልካም እረኛ ነው ሲባል ምን ማለታችን ነው? መጀመሪያ እግዚአብሔር መልካም ነው ሲባል መጽሐፍ ቅዱስ ላይ ጎልቶ የሚታየው የእግዚአብሔር መልካምነት ነው። እግዚአብሔር ክፉ አይደለም። ዛሬ ስለ እግዚአብሔር ብቻ ነው የምነግራችሁ። እሺ፣ ስለ ሰው አልነግራችሁ፣ ስለ እናንተም አልነግራችሁም። ስለ እግዚአብሔር መልካምነት። ሃሌሉያ። እግዚአብሔር መልካም ነው ሲባል ራሱ ሲፈጥር ብርሃን እንደሆነ አየ፣ መልካም እንደሆነ አየ። ሲቀጥል ደግሞ እንደዚሁ ደግሞ ባህሩንና የብሱን ለየ ይላል። መልካም እንደሆነ አየ ይልና ሰባት ጊዜ ይልና የመጨረሻው ላይ ግን ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ካለ በኋላ እጅግ መልካም እንደሆነ አየ ይላል። አያችሁ፣ እግዚአብሔር ሲፈጥር መልካም ብሎ ነው የፈጠረው። እንደገና ደግሞ ሰቆቃወ ኤርምያስ ሲናገር ምን አለ? ሰው ነው እግዚአብሔርን ተስፋ ለምታደርግ ነፍስ እግዚአብሔር ምንድን ነው? መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ማንን ተስፋ ቢያደርግ? ኃያላንን አይደለም፣ ታላላቆችን አይደለም፣ ባለጠጎችን አይደለም፣ የሆነ የአገር መሪዎችን አይደለም፣ ወይ የቤተ ክርስቲያን መሪዎች አይደለም፣ አይደለም፣ እግዚአብሔርን። እስኪ አሜን በሉ። እግዚአብሔርን ተስፋ ቢያደርግ ዝም ብሎ፣ አገር እየተንጫጫ ሊሆን ይችላል፣ ግድ የለህም። ዝም ብለህ ተስፋ አድርግ። እግዚአብሔር በስራ ላይ ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ነህምያ ደግሞ ሲናገር፣ ናሆም ሲናገር ምን አለ? ምዕራፍ 1 ቁጥር 7፣ እግዚአብሔር መልካም ነው በመከራ ቀን። ዋው ዋው ዋው፣ ደስ ይላል። እግዚአብሔር ቲያትረኛ አምላክ አይደለም። በመከራ ያሉትን መልካም ያደርግላቸዋል፣ በመልካም ያወጣቸዋል። ስለዚህ እግዚአብሔር መከራ አያመጣም፣ ችግር አያመጣም፣ ክፋት የለውም፣ ግን መልካም ነው። በመከራ ቀን መሸሸጊያ ነው። በእርሱ የሚታመኑትን ያውቃል። ስለዚህ ቀጥሎ ደግሞ ኢሳይያስ ሲናገር ምን አለ? ጻድቁን አለ ኢሳይያስ 3:10 ላይ ጻድቁን መልካም ይሆንልሃል በሉት። እግዚአብሔር መልካም ከሆነ እንግዳስ መልካም ይሆንልሃል። እንግዳስ ልንገራችሁ፣ አጠገባችሁ ላለው መልካም ይሆንልሃል በሉት። ሁለተኛውን ሐሳብ ልንገራችሁና እንቀጥላለን። እግዚአብሔር እረኛ ነው። ምንድን ነው የእግዚአብሔር እረኝነት ሲባል ከሰው እረኝነት ይለያል። ሰው በቀን ይጠብቃል፣ ሰው የሚችለውን ያህል ይጠብቃል። እግዚአብሔር ግን ለየት ያለ ነው። በቀን ይጠብቃል፣ በሌሊት ይጠብቃል። በጨለማ ከሚሄድ ክፉ ነገር ከአደጋና ከቀትር ጋኔን አትፈራም። ምን ነው ሲባል እግዚአብሔር እረኛህ ነውና፣ እግዚአብሔር ጠባቂህ ነውና። በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ። በእሳት ውስጥ ባለፍክ ጊዜ እኔ ውሃው እሳቱም አያጠፋም። አደጋ ሊሆን ይችላል፣ እኔ ግን እጠብቅሃለሁ። የሚጠብቀን ጌታ ለዘላለም ይባረክ። እንግዳስ አንድ ነገር ልንገራችሁ። እግዚአብሔር መልካምና እውነተኛ እረኛ ከሆነ ሰይጣን ምንድን ነው? ዘዋሪ ነው። ምንድን ነው? እስቲ በሉልኝ። ይህን የተናገረው ኢዮብ ነው። ለኢዮብ እግዚአብሔር ሲናገረው ዞሬ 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 አንተ እሱን ቤት ስትጠብቅለት አየሁ። የጠበክለት እኮ መልካም ስላረክለት ነው የሚያመሰግን። ዞሬ አየሁት አለ። ይሄ ዘዋሪ ለካ ለዚህ ነው መጽሐፍ ቅዱስ የሚለን ሰይጣን omnipresent አይደለም። በአንድ ቦታ በሁሉ ስፍራ የሚገኝ አይደለም። አንድ ቦታ የሚገኝ ነው። በአንድ ስፍራ omnipotent ሁሉን ቻይ እግዚአብሔር ነው። Omnipresence ሁሉን የሚያውቅ ሁሉ ስፍራ የሚገኝ እግዚአብሔር ነው። Omniscient ይባላል እንግሊዝኛው ወይም ግሪክኛው። Omniscient ማለት ሁሉን ያውቃል። ሰይጣን ግን አያውቅም። እግዚአብሔር ልዩ አምላክ ነው። የሚጠብቅህ አይተኛም። የሚጠብቅሽ አያንቀላፋም። ሃሌሉያ። ስለዚህ እሱ ምንድነው? ዘዋሪ ነው አለ። ዞሬ ዞሬ አየሁት። እህሳ አንተ እኮ እንዲህ አረክለት አለ። ከሚዞር መንፈስ እግዚአብሔር ይጠብቃችሁ። እየዞረ ክፉ ነገር ከሚያናግር መንፈስ ይጠብቃችሁ። የኔ አምላክ ግን ጠባቂ ነው። የኔ አባት ግን ከለላ ነው። ይሄ ከለላ ዛሬ በዚህ ምሽት ይገለጥልናል። ክብር ለጌታ ይሁን። በኋላ በኋላ ደግሞ ምናልባት መንፈስ ቅዱስ ካለን እንጸልያለን።
ግን እንዲህ ይሄ ጥቅስ ከየት አገኘኸው ካላችሁኝ፣ ከመጽሐፍ ቅዱስ በጣም ረዥሙ ከሚባለው መዝሙረ ዳዊት ውስጥ የሚገኝ ነው። ሁላችሁም ይህን ቃል አንብባችሁት ሊሆን ይችላል። መዝሙር በቅንፍ 23፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና አልፈራም። እስኪ አልፈራም በሉ። ማን ስላለ? እግዚአብሔር ከአንተ ጋር ስላለ አልፈራም። በትርህና ምርኩዝ እነሱ ያጸናኑ፣ ይደጋግፉኛል፣ ኮምፎርት ያደርጉኛል። በእግዚአብሔር ቤት ለዘላለም እኖራለሁ። በጠላቶቼ ፊት ለፊት ራሴን በዘይት ቅብት አረከኝ። በእግዚአብሔር ቤት ደግሞ ለዘላለም፣ ለ10 ዓመት አይደለም፣ ለ20 ዓመት አይደለም፣ ለ50 ዓመት፣ ለዘላለም የሚያኖረን ጌታ ስሙ ይባረክ። እስኪ አጨብጭቡለት ይሄን ጌታ። አንድ ጊዜ እንደዚህ ሆነ ይባላል። አንድ ወጣትና አንድ ጎልማሳ እንደኔ በእድሜው ጠና ያለ ይህንን ክፍል አንብቡ ተብለው ተሰጣቸው። ወጣቱ አነበበው፣ ዘለቀው እንደ ጉድ በደንብ አድርጎ። ይሄኛው ሲያነበው ደግሞ የተንተባተበ እንደኔ ያለው ማለት ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም እያለ ጨረሰው። ያኛው ሲያነበው ሰው ምንም አልሆነም። ይሄ ትልቅ ሰውዬ ሲያነበው ግን ልባቸው እየተነካ ያለቅሱ ነበር። ያለቅሳሉ። ምን ያስለቀሳቸው ብዬ ጠየኩኝ። ግን ምን ያስለቀሳቸው ይመስላችኋል? ይሄኛው ያነበበውን ያጠናውን ነው ያነበበው። ይሄኛው ደግሞ የኖረበትን ነው። አሜን። ዛሬ የኖራችሁበትን እኔም የኖርኩበትን የእግዚአብሔር ቃል እንሰማዋለን። እስኪ ቆመን እንጸልይ። ሃሌሉያ። የጌቶች ሁሉ ጌታ፣ የነገስታት ንጉሥ፣ የአባቶቻችን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ በምድር ሁሉ ባለጠጋ የሆንክ፣ አንተን ማንም ሊቋቋም የማይችል ኃያልና ብርቱ የሆንክ ጌታ፣ በዚህ ምሽት አንተን ልናከብር መጥተናል። የጌታ መንፈስ ባለበት በዚያ አርነት አለ፣ ነፃነት አለ፣ ፈውስ አለ፣ መባረክ አለ፣ መነካት አለ፣ መዳሰስ አለ። የሚዳስስ መንፈስ እንዲመጣ ጸልያለሁ። በእያንዳንዳችን ሕይወት ውስጥ ይሄ መንፈስ ይግባብን። አቤቱ አምላኬ ሆይ፣ መንፈስ ቅዱስ እያስለቀሰን ይሁን፣ እያሳቀን፣ የጌታ መንፈስ ለእያንዳንዳችን እንድትናገረን በታላቅ ትሕትና በፊትህ እቀርባለሁ። አቤቱ አምላኬ ሆይ፣ ፊትህን አብራልን። የፊትህ ብርሃን በላያችን ላይ ያብራ። የመንፈስ ቅዱስ ብርሃን በላያችን ላይ ያብራ። ኢላሃ ቡራ ማሺራ ባሃታ። የእንደገና አምላክ፣ የእንደገና አምላክ፣ የእንደገና አምላክ፣ የእንደገና አምላክ፣ በተአምራት የተሞላ፣ በክብር የተሞላ፣ በኃይል የተሞላ፣ በብልጽግና የተሞላ፣ ሁሉን የሚችል መንፈስ፣ ሁሉን የሚያደርግ መንፈስ፣ በሁሉ ላይ ስልጣን ያለው መንፈስ፣ ባለጠጋ የሆነ መንፈስ፣ የሚረዳ መንፈስ፣ የሚያግዝ መንፈስ፣ የሚቀይር መንፈስ፣ የሚለውጥ መንፈስ፣ የሚያድስ መንፈስ፣ ኃይል የሚሞላ መንፈስ፣ ታሪክን የሚቀይር መንፈስ በላያችን ላይ ይምጣ። ሃሌሉያ፣ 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 ሃሌሉያ። In the mighty name of Jesus. በላያችን ላይ ይሄ መንፈስ ይምጣ። በላያችን ላይ ይሄ መንፈስ ይምጣ። በላያችን ላይ ይሄ መንፈስ ይምጣ። የታመሙ በኢየሱስ ስም ይፈወሱ። ሃሌሉያ፣ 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 ሃሌሉያ። ክብሩን ሁሉ አንተ ውሰድ። ክብሩን ሁሉ አንተ ውሰድ። አጥንቶቻችን፣ ቅልጥሞቻችን፣ ማንነታችን የሚነካ መንፈስ ይምጣ። ቃልህን አብራልን።
ቃልህን ግለጥልን። ለዚህ ለትንሹ ሰው ቃል ግለጥለት። በአፉ ውስጥ ቃልን አስቀምጥ። በኢየሱስ ስም አሜን። ጌታ ይባርካችሁ። ይህን ክፍል በሶስት ከፍዬ እመለከተዋለሁ። የመጀመሪያው ከቁጥር 1 እስከ 4 እግዚአብሔር እረኛዬ ነው፣ የሚያሳጣኝ ምንም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ። ተከታተሉኝ፣ በቃሌ ነው የምለው። በለመለመ መስክ ይመራኛል፣ በዕረፍት ውሃ ዘንድ ይመራኛል ካለ በኋላ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ይሄ የመጀመሪያው የእግዚአብሔር ትድግና፣ የእግዚአብሔር ጥበቃ፣ የእግዚአብሔር ከለላ፣ እግዚአብሔር ለሰው ያደረገው መልካምነት የሚናገር ክፍል ነው። መቼስ እግዚአብሔር እረኛዬን የሚያሳጣኝ የለም ሲባል ስለሚበላው፣ ስለሚጠጣው፣ ስለሚለበሰው ማለት ብቻ አይደለም። እሱ መንግስትም ይሰጣችኋል። እግዚአብሔር ግን ከዚህ ያለፈ ነው። እስኪ አሜን በሉ። እግዚአብሔር ከዚህ ከመብላት፣ ከመጠጣት፣ ከመልበስ፣ ቤት ከመስራት፣ መኪና ከመንዳት ያለፈ ነው። ለዳዊት ያለፈ ነገር ሆኖለታል። ምንድን ነው የሆነለት ብትሉኝ፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም አለ። ምንድን ነው የሞት ጥላ በዳዊት ላይ ያለፈው? ከዳዊት ሕይወት ተነስተን ወደ ራሳችን እንመጣለን። ግን ዳዊትን እስኪ ትንሽ እናሰላስለው። የዳዊት የሞት ጥላ የሚላቸው ወደ ሶስት ነገሮች በሕይወቱ የሞት ጥላዎች አልፈውበታል። የመጀመሪያው በጎችን ሲጠብቅ በአንደኛ ሳሙኤል ምዕራፍ 17 ቁጥር 34 አካባቢ ሂዳችሁ ብታነቡ ምን ይላል? በጎችን ስጠብቅ አንበሳና ድብ ሲመጣ ግንጥልጥል አድርጌ ከአፉ አስጥለው ነበረ፣ ከኋላው ከተል ነበረ ብሎ አለ። ስለዚህ አንበሳው ለማስጣል ዳዊት በእውነት ጉልበት አለው? ድብን ለማስጣል ጉልበት አለው? እግዚአብሔር ነው እንጂ ጉልበቱ። ከአንበሳ ያዳነው፣ በጎቹንም እንዳይበሉ የጠበቀለት እግዚአብሔር ነው። አንበሳና ድብ ሲመጣ ግንጥልጥል አደርጋለሁ አለ። ምን አይነት ጉልበት ነው ዳዊት ላይ የተገጠመው ያሰኛል። ለካስ እግዚአብሔር ነበረ ከሱ ጋር የነበረው። ስለዚህ የእግዚአብሔር ጥበቃ በዳዊት ላይ የመጀመሪያው የምናየው እግዚአብሔር አንበሳውን ድቡን ግንጥልጥል እያደረገ አስመልጦታል። ሁለተኛሳ ቢባል ከጎልያድ እጅ ታድጎታል። ጎልያድ ሰይፍ ይዞ ይቆርጠው ነበረ። ምንድን ነው ምክንያቱ ስትሉኝ፣ አንድ ወቅት ጎልያድ ለ40 ቀን ለእስራኤል እየታየ የፍልስጤም ሕዝብና የእስራኤል ሕዝብ ጋራና ጋራ ሆነው በመካከላቸው ትልቅ ስምጥ ሸለቆ የመሰለ ሆኖ እየተያዩ፣ ማን ነው እኔን የሚገጥመኝ? ማን ነው እኔን የሚያሸንፈኝ? ከእናንተ መካከል መጥቶ የሚገጥመኝ እኔ ለሱ፣ ሕዝቤ ለሱ ባሪያ ይሆናል። ያ ካሸነፈኝ፣ እኔ ካሸነፍኩ ደግሞ እናንተ ባሪያ ትሆናላችሁ ብሎ ጎልያድ ተናገረ። ይህን የሚገጥመው ግን ሳኦል አጣ። ሲፈልግ ሰው የለውም። እነ የታወቁት እነ አቤኔር ቢጠሩ አልሆኑም። እነ እንትና ቢጠሩ፣ ጀኔራሎች ቢጠሩ አልቻሉም። አረ ምን ይሻላል አለ። ቢጨንቀው ምን አደረገ? ሽልማት አዘጋጀ። ልጄን እድርለታለሁኝ፣ ይህንን ሰው የገጠመ ሰው ከዕዳ ነፃ አወጣዋለሁ፣ ከግብር ነፃ አወጣዋለሁ፣ ባለጠጋ አደርገዋለሁ ብሎ ተናገረ። ግን ማንም ሊገጥመው የሚችል ሰው አልተገኘም። ድንገት ድንገት ግን ዳዊት የሚባል አባቱ እሴይ፣ ሽማግሌው አባቱ የመጨረሻ ልጅ ነው። በነገራችን ላይ ዳዊት ስምንተኛ ልጅ ነው። እሱ እኔ ገጥመዋለሁ፣ ሂድ እስኪ ወንድሞች በሰላም ናቸው ወይ? እስኪ ሂድና ስንቅ ይዘህ ጠይቃቸው ሲል ከወንድሞቹ መካከል አንዱ ኤልያብ የተባለው ትልቅ ወንድምየው አንተ ትዕቢተኛ ምን ልታደርግ መጣ? እኛ እዚህ ተጨንቀናል፣ ግራ ተገብተን በጎቹን የት ጥለህ መጣ አለው። ለካ በጎቹን ለሆነ ሰው ጥሎ ነው የመጣው። ከኔ ጋር ናችሁ? እግዚአብሔር ከእናንተ ጋር ይሁን። እና ምን አላቸው ይላል፣ የት ጥለሃቸው መጣ አንተ ትዕቢተኛ አለው። እውነት ዳዊት ትዕቢተኛ ነው ወይ ጉድ! ያለ ስም ስም ተሰጠው። እና ታዲያ ዳዊት እንዲህ ተብሎ ምንድን ነው የምሰማው? ኧረ ጉድ! ኧረ አንተስ እንዳሰማው እንዳሰማው ብትሰማው ምን ልታረግ፣ ምን ልታመጣ? አንተ በግ ጠባቂ አይደለህ እንዴ? ይሄ እኮ እድሜ ልኩን ሁሉ በጦር ልምድ የተካነ ሰው ነው። ማንም አያሸንፈውም። ንጉሱም ተጨንቋል። ከጭንቀቱ ብዛት የተነሳ የሚገጥምለት ሰው ስለጠፋ ሽልማት አዘጋጅቷል አለ። ምንድን ነው ሽልማቱን? ተወውና ንገረኝ፣ ምንድን ነው? እንዴ ማን ነው የሚገጥመኝ? እኔ ገጥመዋለሁ፣ እኔ ገጥመዋለሁ። ይሄንን ሸለፈታም ጎልያድን እገጥመዋለሁ አለ። አንተ እኮ ሕፃን ልጅ ነህ፣ እሱ እኮ no no አለ። የዛ ቀን ሚስጥሩን የገለጠው። የገለጠው ምን ብሎ ነው? አንበሳና ድብ ሲመጡብኝ ግን ጥልጥል አደርግ ነበር። አንበሳና ድብ ያሸነፍኩኝ፣ ይህን ጎልያድማ ማሸነፍ ምን ቀላል ነው? ይህንን የነገረው ለንጉሱ ነው። አንድ ቀን እንኳ ለወንድሞቹ ነግሮ አያውቅም። ጉረኛ እንኳን አይደለም። ግልጽ ነው። እና ገጥመዋለሁ ብሎ እንደተባለው በትሩን ይዞ ሊገጥመው ሲሄድ ጎልያድ ደግሞ ከርቀት አየውና፣ እንዴ አንተ ውሻ ነኝ እንዴ በትር ይዘህ የምትመጣብኝ? ቆይ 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 ብሎ ሊቀላው ሲያስብ እንዲህ አድርጎ በወንጭፍ አድርጎ አናቱን ሲመታው ርም ብሎ ወደቀ። እግዚአብሔርም ታደገው። የታደገው ጌታ ስሙ ይባረክ። ከዚህ ሞትም እግዚአብሔር ታድጎታል። ሶስተኛው ደግሞ ራሱ ሳኦል ነው። ሳኦል ደግሞ አንድ ዳዊትን ያሳድደው የነበረው፣ ሊገለው ብዙ ጊዜ ይሞክር የነበረው በምን ምክንያት ነው ብትሉኝ፣ ምክንያቱ ሴቶቹ ዘፈኑ፣ ሺህ ለማን? ለሳኦል፣ እልፍ ለዳዊት ብለው ሲዘፍኑ፣ እነዚህ ሰዎች ነገ እኔ ላይ እኔን ትተው እሱን ሊያነግሱት ነው ብሎ እሱን ግደሉልኝ፣ አሳዳችሁ አምጡና ግደሉልኝ። ሚስት መዳሩ እንዳለ ሆኖ ሚስቱ መጠቀሚያ ሊያደርጋት ነው። ሀብቱንም ሳይሰጠው ንብረትም ሳይሰጠው ምን ሳይለው እንዳውም ሊገለው ተነሳ። እንዴ ምን አደረገ ዳዊት? ምን አጠፋ ዳዊት? የእስራኤል ሕዝብ ግራ ያጋባውን፣ የሰው ሁሉ ጉልበት የናደውን ጎልያድን ስለመታ ይገባዋል? ይሄ አይገባውም። ግን ተነሳበት። ሶስተኛው ሞቱ ይሄ ነበረ። እና አንድ ጊዜ ይገርማችኋል፣ ሳኦል ልክ ፊቱ ላይ ሲመጣ ደሙ ፈላ መሰለኝ፣ መንፈሱ መሰለኝ፣ እንዲህ አድርጎ ብም አድርጎ በጦር በቀስት ሊመታው ሲል ከግንቡ ጋር ተጣብቆ አመለጠው። ጣ ብሎ አመለጠው። ሁለተኛ ሞከረ፣ አመለጠው። ያስመለጠው ጌታ ስሙ ይባረክ። አስመለጠው እኮ። በእውነት ይሄ የማን ችሎታ ይመስላችኋል? የእግዚአብሔር ችሎታ እኮ ነው። ስንት ሞቶችን እግዚአብሔር አስመለጠው። ከዚህ የተነሳ ዳዊት እንዲህ አለ፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ እውነትም አልፈራም። ዳዊትን ያስመለጠ ጌታ እናንተንስ ከስንት ጉድ አስመልጧችኋል? ስንት ሞቶች አልፎባችኋል። አንዳንዶቻችሁ ከየት እንደመጣችሁ ራሳችሁ ታውቃላችሁ፣ አልናገርም። ግን እግዚአብሔር ከለላ በምድረ በዳ ሁሉ እየጠበቀ፣ በምድረ በዳ ሁሉ እየከለለ፣ ሕይወት እየጨመረልህ፣ እድሜ እየጨመረልህ፣ ጤና እየጨመረልህ፣ አምቡላንስ ሲመጣ እንኳን በቃ ልታልቅ ነው ሲባል አምቡላንሱ መካከል ጣልቃ እየገባ የጌታ መንፈስ ስሙ ይባረክ። ያስመለጠን ጌታ ነው። በሕይወት ያኖረህ ጌታ ነው። ግን አንድ ጥያቄ ልጠይቃችሁ። እግዚአብሔር ግን ዳዊትን እንዲህ የጠበቀው ቆይ ለምንድን ነው? በሰው ሕይወት እኮ ሞት አለ። ሞት አይቀርም። ሂደህ ሂደህ አርጅተን እንሞታለን። ታዲያ ለምን ጠበቀው ሲባል ምክንያቱ አንድ ነው። በአንደኛ ሳሙኤል ምዕራፍ 16 ቁጥር 1 ላይ ከእሴይ ልጆች መካከል የምቀባው አንድ ልጅ አለ፣ ሂድና ቀባልኝ ብሎ ሳሙኤል ተላከ። Indirect ምን ማለት ነው? የሚቀባ ንጉሥ አለ ማለት ነው። ያ ንጉሥ ማን ነው? ዳዊት ደግሞ በጣም የሚገርማችሁ ገና በግ እረኛ እያለ በጎቹን እየጠበቀ ሳይቀባ፣ እስኪ አሜን በሉ። ሳይቀባ ዳዊት በገና ይደረድር ነበረ። ሳይሳካለት፣ ሳይሆንለት፣ ኑሮ ሳይመቸው ከበግ እረኝነቱ ሳይወጣ ሰው እስኪ እግዚአብሔርን አንዲት ነገር እለምንሃለሁ፣ እሷን እሻለሁ በእግዚአብሔር ቤት። ምን የእግዚአብሔር ቤት ትላለህ? አብላኝ አጠጣኝ አትልም እንዴ? አልብሰኝ አትልም እንዴ? ቤት ስራልኝ አትልም እንዴ? እንደ ሌሎቹ ባለማዕረግ አታረገኝም ማለት አይገባውም ነበር እንዴ? ከወንድሞቼ የመጨረሻ ስምንተኛ ልጅ ነኝ። ተንቄያለሁኝ፣ በግ ጠባቂ አድርገውኛል። መቼ ነው የኔ ነገር አላለም። አንዲት ነገር ለመንኩት፣ እርሷንም እሻለሁ። ዛሬ ምን ይሆን የምትለምኑት? ብዙዎቻችን ብዙ ርዕሶችን እንጸልያለን። ያም ያልፋል፣ ደግሞ ሌላ ርዕስ ይመጣል፣ ደግሞ ሌላ ርዕስ ይመጣል፣ ደግሞ ሌላ ርዕስ ይመጣል፣ ይቀያየራል። የዳዊት ርዕስ ግን አንዲት ናት። እስኪ አሜን በሉ። ርዕሱ ምንድናት? አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በእግዚአብሔር ቤት እኖር ዘንድ፣ ደስ የሚያሰኘውን አይ ዘንድ፣ መቅደሱን እመለከት ዘንድ። እስኪ አሜን በሉ። እንዲህ አይነት ጸሎት እግዚአብሔር ይስጣችሁ። ማብላት ማጠጣት እናንተን ብቻ ሳይሆን አረቡንም ያበላል፣ እነ ከሌም ያበላል፣ እነ ከሌም ያበላል። እኔና እናንተ ግን ልዩ የሚያደርገን መንፈሱ ነው። ሃሌሉያ! መንፈሱ እኛ ውስጥ አለ። ይሄ መንፈስ ከዛኛው ጋር አይገናኝም። እኛ ቤተ ክርስቲያን ደሴ ነው መነሻዬና ዓለምን አንድ choir ነበርኩ ስዘምር ምን እንላለን መሰላችሁ? ስንዘምር ዓለምን ከጌታ ለይቼ የማየው መንፈሱ በውስጤ ሲሰራ ብቻ ነው። አሜን አሜን። ማን ሲሰራ ነው? መንፈሱ። ስለዚህ ዳዊት ይሄንን የጸለየ ሰው ነበረና እግዚአብሔር በሳሙኤል በኩል አድርጎ፣ ነቢይ እኮ ይታለላል። ሳሙኤል አየና በቁመቱ ዘለግታ አይቶ ኤልያብን ሊቀባው ሲል ተመለስ አለው። ናቅኩት አለው። ማንን ናቅኩት? ኤልያብን። Wow! ማን የናቀው? እግዚአብሔር። ቀጥሎ ደግሞ ተው፣ የሰውን ቁመትና ዘለግታ አትይ፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለውና ከዛ በኋላ ሲያቸው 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 ይሄ ነገር ምንድን ነው ሲባል አንድ የተረሳ ልጅ ተገኘ። ዳዊትም እንደዛ ብሎ ነው እኮ የዘመረው። እናትና አባቴ ትተውኛል፣ አምላኬ ግን ተቀበለኝ። የተቀበለው ጌታ ወደሱ መጣና ቀባው። ምን ብሎ ቀባው ብትሉኝ መዝሙረ ዳዊት 27ን የጸለየውን ጸሎት አስቦ ሳይቀባ የዳዊት መዝሙር ነበረ። አሁን ግን ቀባው። ምን ነው ሲባል አንተ እውነተኛ ጸሎት ጸልየሃል። አረ እውነተኛ ጸሎት እንድንጸልይ ጌታ ይርዳን። ካብላኝ ካጠጣኝ ካልብሰኝ ህይወት ያውጣን። መንፈሱን የምንጠማ ሰዎች ያርገን። ልቀጥል፣ ገና ነኝ። እሺ፣ ሰዓቴን ለመውሰድ ለመጠቀም። እና ዳዊት የተቀባው በምንድን ነው ብትሉኝ፣ የተቀባው የዛ ጊዜ በመዝሙር 27 ላይ የጸለየው ጸሎት አሁን በአንደኛ ሳሙኤል ምዕራፍ 16 ላይ እግዚአብሔር አመጣና ቀባልኝ። ያ ትንሽ ልጅ ጥራው፣ እሱ ስንጠብቅ አንረፍቅም፣ አንቆይም። Pick up, pick it አለው፣ አልኝ አለውና ቀባው። ዳዊት ተቀባ። ወገኖች፣ ቅባት ትፈልጋላችሁ? የምትጸልዩትን ጸሎት አስቡት እንጂ ይሄ ዘይት አምጥቶ ድፍድፍ የሚያደርግባችሁ ሰው አይደለም። እዛ የመጣ ፊት ተቀብተሃል፣ ኧረ እባክህ እንዴ፣ ዘይት አይደለም እኮ የምንቀባው፣ ውስጣዊ ዘይት ነው የምንቀባው። እሱ ደግሞ የመንፈስ ቅዱስ ዘይት ይባላል። እሱ ደግሞ በህይወት experience አድርገው የመጣው ነው። ሃሌሉያ። Okay፣ ወይኔ ወዴት ሄድኩኝ? እና ዳዊት ለምንድን ነው፣ አዎ መጣልኝ። ዳዊት ለምንድን ነው እንደዚህ የተጠበቀው በህይወት የኖረው ሲባል ቅድም እንዳልኳችሁ በአንደኛ ሳሙኤል ስለሚቀባ ንጉሥ ስለሚሆን ጥሩ አድርጎ የሚያብራራልኝ ንጉሥ እንደሚሆን ሲናገር በያዕቆብ ላይ ሂዳችሁ ብትመለከቱ እንደዚህ የሚል አለ። ያዕቆብ ማነው? ዘፍጥረት ምዕራፍ 28 ቁጥር 14 ላይ ያዕቆብ ከወንድሙ ኮብልሎ በሄደ ጊዜ፣ ከየት ኮብልሎ? ከወንድሙ ኮብልሎ። በምንድን ነው የኮበለለው ሲል ስሙ አታሎት ነው። አጭበርብሮ እየሄደ እያለ የሆነ ድንጋይ ላይ ተኝቶ ሳለ መልአክ ከሰማይ እስከ ምድር የሆነ መሰላል ተዘርግቶ መላእክትም ሲገቡ ሲወጡ አይቶ አንድ ድምፅ ሰማ። ምን የሚል ነው? የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። እስኪ አሜን በሉ። ምን ያልኩህን ድረስ? የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። ለማን ነው የተባለው? ለያዕቆብ። ግን ያዕቆብ እንዲህ ሊባል ይገባዋል እንዴ? አታላዩ አጭበርብሮ በመንገድ ላይ ሄደ። እኔ ብሆን እንደዚህ ነው ብሎ፣ አንተ አጭበርባሪ፣ ወንድምህን አታለህ በረከቱ ወሰድክበት አይደል? ደግሞ እዚህ ተኝተሃል፣ አንተንስ እንደው ብዬ ምለው ነገር ነበር። የኔ አምላክ ግን ቀየረና የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። ይህን ሲለው ፍቅሩን ነው የምናየው አይደለም? ጌታ ይመስገን። ማለት ይሄ ማለት ግን የነገርኩህ ሁሉን አደርግልሃለሁ ሲል ግን እቆነጥጥሃለሁም ነው፣ አቀምስሃለሁ ነው። እሺ፣ አንድ ጥሩ ምሳሌ ላድርግ። ማን ከወንድሞች መካከል please ና እንድታዩ ነው። አንድ ድራማ ልሰራ በዛ አድርገናል። አሁን እኔ እንደ ምሳሌ የነገርኩህን ሁሉ እስካደርግልህ ድረስ አልለቅህም፣ አልተውህም ማለት ነው። ተባረክልኝ። ገብቷችኋል? ምን ማለት ነው? እግዚአብሔር እየቆነጠጠ ግን ያቅፍሃል። እየቆነጠጠ ግን ያቅፍሻል። የነገርኩህን ሁሉ እሱ የነገረህን ያደርግልሃል፣ ግን ያቀምስሃል። ሁለት ነገር ቀምሷል ያዕቆብ። አንደኛው ምን ቀመሰ ብትሉኝ፣ ወንድሙን ሲያታልል ላባ ደግሞ አታለለው። ራሄልን ሸወደና ሊያን ሰጠው። እንዴ እኔ እኮ ራሄልን ነበር። ና ና ና፣ ትልቋ እያለች ትንሿ አትዳርም፣ ስለዚህ ዝም ብለህ አግባ። ከዛ ቀጥሎ ደግሞ እግዚአብሔርን አለው ብትባርከኝ 10 ከመቶ 10 እጅ እሰጥሃለሁ አለው። አንድ ቀን ሰጥቶት አያውቅም። ነው እንዲህ አለና እግዚአብሔር ደግሞ እንዲህ እያቀመሰ ደሞዙን ላባ 10 ጊዜ ለዋወጠው። ግልጽ ነው። 10 ጊዜ ለዋወጠው። እሱ አታለለው፣ እግዚአብሔር ደግሞ በዛ አታለለው። ግን ምን እያደረገው ነው? ይወደዋል። ወገኖቼ ጌታ ሲወዳችሁ አይለቃችሁም። ስታጠፉ እንደ አባት ይመክራችኋል፣ ይቆነጥጣችኋል፣ ቆንጥጥ ያደርጋል። ልጄ እወድሃለሁ፣ ግን እንዲህ አይነት ጥፋት ስታጠፋ አልለቅህም ብሎ ምዝልግ ያደርጋል። ይቅርታ ምሳሌ ነው ያልኩት፣ አንተን አይነካህም። ጌታ ይመስገን። እና ታዲያ ምንድን ነው የነገረንን እስኪያደርግ ድረስ በዳዊት ሕይወት እስከሚፈጸም ድረስ አልተወውም፣ ይጠብቀው ነበር። ታዲያ የእኔ መቆየት ምስጢሩ ምንድን ነው ብትሉኝ፣ የነገረህን፣ የነገረሽን፣ የነገራችሁን እስኪያደርግ ድረስ አይተዋችሁም፣ ይጠብቃችኋል። አንዳንድ ጊዜ የእኔ ነገር አለቀ ልሞት ነው ስንል አትሞትም፣ የነገረህን እስኪፈጽም ድረስ ትቆያለህ። ሃሌሉያ። እግዚአብሔር የተናገረን ቃል ካለ እሱን ያዙትና ጠብቁት። እግዚአብሔር የነገረው፣ ምክንያቱም ሰማይና ምድር ከሚያልፍ፣ ቃሉ ከሚያልፍ ሰማይና ምድር ቢያልፍ ይቀለዋል። ስለዚህ እግዚአብሔር ለቃሉ ለተናገረው ቃል ምንድን ነው? ታማኝ ነው። የፈራነው ሁሉ ይደርስብናል ማለት አይደለም። አንዳንድ ጊዜ ፈርተህ ወይኔ ወይኔ ልጠፋ ነው፣ በቃ መጥፊያዬ ነው ስትሉ ትጠፋለህ። No, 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 no፣ እንደሱ አይደለም። የነገረህን እስኪፈጽም ድረስ አይተውም። አንድ ጊዜ አሉ የሆነ አገልጋይ ነው አሉና ጌታ ሆይ ምርር አለው ኑሮ፣ ምርር በቃ ውሰደኝ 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 አለ። ከዛ ቤት ሆኖ ሲጸልይ አሉ ቤቱ ቆርቆሮ ቤት ነበርና ኃይለኛ ዝናብ ዶዶዶዶ ሲል፣ ኧረ ቆይ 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 አላልኩም ተሳስቻለሁ አለው። የሚገለው መስሎት እኮ ነው። እና ተለዋዋጭ ነን። ግን አንድ ነገር ልንገራችሁ፣ ዳዊትን የጠበቀ በሞት ጥላ መካከል ቢያልፍ እንኳን እግዚአብሔር ከእሱ ጋር የሆነው የነገረውን እስኪፈጽም ድረስ ነው። ዛሬ እናንተ እያንዳንዳችሁ በሕይወት የኖራችሁት እድሜ የተጨመራችሁ የምትሰሩት ስራ ስላለ ነው። የምታደርጉት ነገር ስላለ ነው እንጂ መኖራችሁ ተፈልጎ አይደለም። ነገር ግን ስራ አለብህ፣ አጀንዳ አለብህ። እያንዳንዳችን አጀንዳ አለብን። የእናንተን ብዙ ልትሉ ትችላላችሁ። እኔ በሕይወት የገጠመኝን ታሪክ ልንገራችሁ። እኔ ሶስት የመኪና አደጋ ደርሶብኛል። የሶስተኛው ከባድ ነበር። የሁለተኛው በቃ ሬሳዬ ይጠብቁ ነበረ ይሞታል ተብሎ፣ ግን እግዚአብሔር ምንም አላረገኝም፣ አተረፈኝ፣ ጠበቀኝ። የሶስተኛው ደግሞ አክስቴ እጇ ይሄ እጇ ቅንጥስ አለ። እኔን ግን ተረፍኩኝ። ጌታ ሆይ ለምንድን ነው ብያልኩኝ፣ አልገባኝም። ግን ለካ እግዚአብሔር በእኔ ስራ አለው ማለት ነው። ያላለቀ ስራ አለው። አንድ ጊዜ ደግሞ ኃይለኛ ነጭ ቢጫ ወባ ይሁን ምን ይሁን አላቅም፣ ታመምኩኝ። እናታችን ከጎን ሁና ታለቅሳለች፣ ሊሞት ነው ብላ። በእውነት ልሞት ነው እንዲ አልኩ። ቅዱሳን መጥቶ ተሰብስቦ ይጸልዩልኛል። ቢጸልዩ ቢጸልዩ አልተፈወስኩም። ቃል ቢጸልዩ ቃል ቢያነቡ አንዲት እህት ግን መጣችና አንድ ቃል ተናገረች። ሆሴ ምዕራፍ 6 ቁጥር 1 ነው። እሱ ሰብሮናል፣ እርሱ ይጠግነናል፣ በሶስተኛው ቀን ያስነሳናል፣ በሕይወት እንኖራለን የሚለው ቃል ስትናገር ውስጤ ላይ ቅርቅር አለ። ሰኞ ቀን ነበረው። ይሄ ነገር ሰኞ ቀን ሮብ ልፈወስ ነው ማለት ነው አልኩኝ። በጣም ደስ አለኝ። የዛ ቀን በቃ የእኔ የመጨረሻ ቀን እንደሆነ አድርጌ ነበር የጠበቅኩት። ሰኞ ምግቡ ሽታ በቃ ከባድ ነበር። እንትን ይሄ ወባ ስትያዙ ሽታው ከሩቅ ይሸታችኋል፣ ያስታውካችኋል። እና ሽታው ጠፋ ሰኞ ቀን። ማክሰኞ ቀን በላው። እሮብ ቀን ድብን አድርጌ በላው፣ ተፈወስኩኝ። ሃሌሉያ። ምን ቃል እንዳስታወሰኝ ታውቃላችሁ? ቃሉን ላከ። ጌታ ይመስገን። ቃል ይፈውሳል፣ ቃል ያድናል፣ ቃል ይታደጋል። ወገኖቼ ወደ ቤተ ክርስቲያን ስትመጡ እከሌን ለማግኘት ብላችሁ አትምጡ። ጌታን ለማግኘት ነው። ጌታ ይናገረኛል ብላችሁ ነው። እግዚአብሔር በቃሉ ደግሞ ይፈውሳችኋል። ጥያቄያችሁ መልስ ያገኛል። ማንም ይቁም፣ እግዚአብሔር ይናገራል። አንዳንድ ጊዜ በዘማሪዎቹ ይናገራል። አንዳንድ ጊዜ በማስታወቂያ ተናጋሩ ይናገራል። አንዳንድ ጊዜ በራሱ በሰባኪ ይናገራል። መምጫው አይታወቅም። ብቻ ተዘጋጅና ጠብቀው። ክብር ለጌታ ይሁን። ስለዚህ ምን ልላችሁ ፈልጌ ነው፣ ዳዊት እየጠበቀ እኛን ጠበቀን፣ እኛን ረዳን። እኔ እድሜ መጨመሩ ይገርመኛል፣ ይደንቀኛል። ከዚህ በኋላ ምን ስንት ዓመት እንደምኖር ባላውቅም መኖሬ ግን እግዚአብሔርን ለማገልገል የእግዚአብሔርን ሕዝብ ለማገልገል እንደሆነ አስባለሁ። ስለዚህ መቆየታችሁ ስራ አለባችሁ። እግዚአብሔር ስራ ሊሰጣችሁ ስለወደደ ነው። የምትሰሩት ስራ አለ። ቀጥሎ ያለውን ቃል እስኪ ልመልከተው። ሁለተኛው ቃል ምን የሚል መሰላችሁ? ከቁጥር 5 ላይ እንደዚህ ይላል፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። በፊቴ ገበታን አዘጋጀ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ምን ማለት ነው? አስዋብከኝ፣ አሳመርከኝ፣ አስጌጥከኝ፣ አሳደግከኝ፣ ባርክ። በማን ፊት? በጠላት ፊት። አያችሁ፣ ሰው እግዚአብሔርን ሲታመን በጠላቶቹ ፊት ለፊት ይቀባል። እሱ ባለ ቁጥር እግዚአብሔር ደግሞ ቅብት፣ እንደገና ቅብት። የዳዊት ጠላቶች አንዱ ሳኦል ነው፣ ሁለተኛው ደግሞ የሳኦል ጭፍራዎች ናቸው። እግዚአብሔር እነሱ ፊት ቀባው። ሲቀባው ሲጨምርለት ቀባው። እያዩ እያጨበጨቡ ሳይወዱ ወገኖች፣ እግዚአብሔር እንደሱ ያደርጋል። ብቻ በእግዚአብሔር መታመን። ሶስተኛው ሐሳብ ልናገር ነው። ከዛ ወደ ራሳችን ድርሻ ልመጣ ነው። ሶስተኛው ሐሳብ ቸርነትህና ቁጥር 6 ላይ ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። 10 ዓመት አላለም፣ 20 ዓመት አላለም፣ 30 ዓመት አላለም፣ ለዘላለም። እስኪ በሉልኝ። አቤት አቤት አቤት፣ ደስ አይልም? ክርስትና ጀምሮ ማቋረጥ አይደለም። ክርስትና ጀምሮ መጨረስ ነው። ክርስትና አንድ ወቅት አገልግሎ አንድ ወቅት ደግሞ መቆም አይደለም። ክርስትና አንድ ወቅት church መጥቶ ሌላ ቀን ደግሞ ጠፍቶ መገኘት አይደለም። ለዘላለም መኖር ነው። ለዘላለም የሚያኖረው ምንድን ነው ቢባል እዚሁ ይናገራል። ቸርነትና እስኪ በሉ እንደገና አንዷን ብቻ ልናገር፣ ምህረት። ምህረት በጣም ጥሩ ነገር ነው። ዳዊት ሲናገር ምህረትህ ከህይወት ይሻላል ይላል። ከህይወት፣ ህይወት ከሚባለው ነገር ምህረት ይሻላል። ምህረት ምንድን ነው ሲባል ምህረት እንደተደረገላችሁ ሌላውን ምህረት ማድረግ ነው።
ጌታ ኢየሱስ በምህረት ጀምሮ በምህረት ጨረሰ። ሲሰቀል የሚያደርጉትን አያውቁምና ይቅር በላቸዋል። ይሄንን ባይል ሰውን ሁሉ አያድንም ነበረ። ጌታ ኢየሱስ ለእኛ ሲያስተምረን ደግሞ በሉቃስ ወንጌል ምዕራፍ 11 ቁጥር 4 አካባቢ ይላል፣ የበደሏችሁ ሁሉ፣ እናንተን የበደሉ እኮ ነው ያለው። እናንተ የበደላችኋቸውን አይደለም። እናንተ የበደሉ ይቅር በሏቸው። ልክ እንደ ኢየሱስ። ደስ አይል? ጌታ ኢየሱስ እንዲህ አደረገ። ምንም አላረገም። የአይሁድ ንጉሥ ነህ አላለም። እንደዚህ ነህ አላለም። እንደዚህ ነህ አላለም። ምንም አላለም። አምጥተው ግን ሰቀሉት። ምንም አላገኙበትም። እንዲያውም እሱ በስራና በእንትን ብርቱ፣ በቃልና በስራ ብርቱ ነቢይ ተብሏል ሲመሰከርለት። ኢየሱስ ማን ነው ሲባል በስራና በቃል ብርቱ ነቢይ። ይሄ ነቢይ መስቀል ላይ ተሰቀለ። ተሰቀለና ሲያደርጉት ቆይ አገኘሃለሁ፣ አልለቅህም፣ ከሞት እነሳና አላለም። የሚያደርጉትን አያውቁምና ይቅር በላቸው። ልንገራችሁ፣ በእግዚአብሔር ቤት ለዘላለም መኖር ከፈለጋችሁ የምህረት ሰዎች ሁኑ። ምህረት ይሙላባችሁ። ጴጥሮስ ወደ ኢየሱስ መጣና ወንድሜ ስንት ጊዜ ይቅር ልበለው አለው። ሰባት ጊዜ አለው። አይደለም፣ አይደለም፣ 77 ጊዜ። 77 ጊዜ ማለት 7 times 7 490 ጊዜ በቀን። ስለዚህ ህይወታችሁ ሁሉ፣ ምግባችሁ ሁሉ ምህረት ነው። አሜን አሜን። ምህረት ያልተደረገለት ሰው ምህረት ለሌሎች ማድረግ አይችልም። ምህረት ካልተደረገለት ደግሞ ከመንግስቱ ሊድን፣ ከመንግስቱ ውስጥ ሊሆን አይችልም። ምህረት እጅግ አስፈላጊ ነው። ሁለተኛው ደግሞ ለዘላለም የሚለው ዳዊት በጣም ልቤን የነካኝ ነው። ለዘላለም በእግዚአብሔር ቤት እኖር ዘንድ አይደል ያለው? መዝሙር በቅንፍ 27 ቁጥር 1 ላይ፣ ቁጥር 4 ላይ ምን ብሎ ጸለየ? አንዲት ነገር ለመንኩት እርሷንም እሻለሁ፣ በእግዚአብሔር ቤት ለዘላለም እኖር ዘንድ። አሃ፣ ለካ ይሄ ለዘላለም የሚባለው በጥረት የሚገኝ አይደለም፣ በችሎታ የሚገኝ አይደለም፣ የሚሰጥ ነው። የሚለመን የሚሰጥ ነው። አሁን ምን አለ? ለዘላለም በቤት እኖር ዘንድ። አብላኝ አላልኩህም፣ አጠጣኝ አላልኩህም፣ ከበግ እረኝነት አውጣኝ አላልኩህም። ለዘላለም በቤት እኖር ዘንድ፣ መቅደስን ደግሞ እመለከት ዘንድ። ምንድን ነው አንተ የምትጸልየው ሳይል አይቀርም። እግዚአብሔርን ግን አስደሰተው። ለዘላለም በቤቱ መኖር ለመነው፣ እንደ ለመነው ሆነለት። የዳዊት ሌሉ ኳሊቲው ይሄ ነው። ስለዚህ ወገኖቼ በእግዚአብሔር ቤት ለዘላለም መኖር ይሁንልን። ለመኖር ደግሞ የምህረት ሰዎች ያርገን። እግዚአብሔርን ስንበድል ስናሳዝን ያው እንደዚህ ቁንጥጫ እንዳለ እወቁ። ሰው የዘራውን ብቻውን ነው የሚያጭደው። ከሰው ጋር ዘርቶ ሊሆን ይችላል። እስኪታጨድ ድረስ፣ ለእጨዳ እስኪደርስ አትጠብቁ። ቶሎ ንስሐ ግቡ። ቶሎ መታጠብ ነው። የዘራት የሚታጨደው እኮ የበቀለ ነው አይደል? የደረሰ ነው፣ ሰብል ነው፣ ይደረጋል። እስከዛ ከቆያችሁ ታጭዳላችሁ። ዳዊት እኮ አጭዷል። ንስሐ አልገባ ሲል የኦርዮን ሚስት፣ ቀጥሎ ደግሞ ኦርዮንን ደግሞ እንደገና ሌላ ሲያደርግ አለና ነቢይ መጣና በል ምስት ይሁን እንደዚህ የሚል አለ። አትሳቱ፣ እግዚአብሔር አይዘበትበትም። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የዘራው ያንኑ ያንኑ እኮ ነው። ያንኑ ማለት the same ያጭዳል። እና እግዚአብሔር ተዚህ ጠብቀን፣ የምህረት ሰዎች ያርገን፣ የምህረት ሰዎች ያርገን። ለዘላለም ቤቱ የሚያኖረን ጌታ ስሙ ይባረክ። እስከ እርጅና ድረስ የማይተወን፣ አርጅተሃል፣ ሸምግለሃል፣ ጡረታ ልትወጣ ነው፣ አለቀልህ የማይለን እስከ እርጅና የሚጠብቀን ጌታ። ለካ እግዚአብሔር እስከ መቼ ድረስ ነው? እስከ ሽበት፣ እስከ ሽምግልና ድረስ እኔ ከአንተ ጋር ነኝ የሚል ጌታ ነው። አይተውም፣ አይጥልም። አንበሳ የሚሞተው ሲያረጅ ነው። ለምንድን ነው ሲያረጅ ሲባል ማደን ስለማይችል ነው። ለካ የአንበሳ ቀለቡ በማደን ነው። ማደን ስለማይችል ሲያረጅ ማደን አይችልም። ስለዚህ አርጅቶ እየራበው ይሞታል። ለዚህ ነው አንድ ተረት አለ፣ አንበሳ ሲያረጅ የዝንብ መጫወቻ ይሆናል። አይገርማችሁ? ስለዚህ ዝንብ እንኳ መጫወቻ ያደርገዋል። እና ምንድነው ዋጋ የለውም። የኔ ጌታ ግን ብናረጅም አይጥልንም፣ አይተወንም። ክብር ለጌታ ይሁን። የማይተዋችሁ ጌታ ለዘላለም ይባረክ። እስከ ሽምግልና እስከ ሽበት ድረስ እኔ ከአንተ ጋር ነኝ፣ አልጥልህም፣ አልተውህም የሚል ጌታ ይባረክ። ዛሬ የምነግራችሁ የእግዚአብሔርን መልካምነት ነው። እግዚአብሔር መልካም አምላክ ነው። ደግሞ እረኛ ነው። መልካም እረኛ ነው፣ ሙያተኛ አይደለም። ግን የእኛ ድርሻ ምንድን ነው? ተናግሬ እንጸልያለን። ሁለት ነገሮችን ልናገር። የእኛ ድርሻ ምንድን ነው? በተደረገልን ነገር ማመስገን ነው። ዳዊት አንዱ ትልቁ quality ው ምስጋና ነው። ማመስገን ይወዳል። በመጽሐፍ ቅዱስ ውስጥ ከ66ቱ መጽሐፍ ረጅሙ ምዕራፍ የያዘው 150 ምዕራፍ ያለው መዝሙረ ዳዊት ነው። መዝሙረ ዳዊት ለምን ተባለ ሲባል መዝሙር ስላለበት። ዳዊት ሲከፋውም ይዘምራል፣ ደስ ሲለውም ይዘምራል፣ ሲያጣም ይዘምራል፣ ሲሳካለትም ይዘምራል፣ ሲቀባም ይዘምራል፣ ሲቸግረውም ይዘምራል። በቃ ሁሉ ነገሩ በመዝሙር የታጀበ ነው። ልጁ አቤሴሎም ባሳደደው ጊዜ ይዘምራል። በአዶላም ዋሻ ውስጥ ከሳኦል በሸሸ ጊዜም የዳዊት መዝሙር የሚል መዝሙር አለው። ስለዚህ ነገሩ ሁሉ መዝሙር ነው። እኔና እናንተም እንደዚሁ እንድንሆን ጌታ ይፈልጋል። ልመናችሁን ከምን ጋራ? ከምስጋና ጋራ አቅርቡ እንጂ በአንዳች ነገር አትጨነቁ ይላል ቃሉና፣ ልመናችን ከምስጋና ጋራ፣ ልመናችን ከአምልኮ ጋራ፣ ልመናችን ከእግዚአብሔርን ከማወደስ ጋራ ይሁንልን። እግዚአብሔር ምን ያስደስተዋል ብትሉኝ፣ ምስጋና፣ አምልኮ። ምስጋና የሚሰዋ ያከብረኛል። የእግዚአብሔርን ማዳን የማሳይበት መንገድ በዚያ አለ። በየት አለ? በዚያ። ምንድን ማድንበት መንገድ? ሃሃ ለካ መንገድ ያለው መንገድ ከፈለክ ወንድሜ፣ እግዚአብሔር እንዲያወጣ ከፈለክ፣ ካለህበት ችግር እንድትወጣ ከፈለክ እግዚአብሔርን አመስግነው። ማመስገንህ ነገሩን መቀበልህ ማለት አይደለም። ነገር ግን ማመስገን ማለት የፈጠረህን ጌታ ክብር መስጠት ነው። ጳውሎስና ሲላ በእስር ቤት ሆነው ስላገለገሉ ይዘምሩ ነበር። በመንፈቀ ሌሊት ሲዘምሩ የወህኒ ቤቱ መሰረት ተናወጠ። ምንድን ነው ሲባል አመሰገኑኛ። የሚያመሰግን ሰው ከክፉ ያመልጣል። የሚያመሰግን ሰው ከክፉ ይሸሻል። እግዚአብሔር የምናመሰግን ሰዎች አድርገን። ሁለተኛው ነገር ማመስገን እንዳለ ሆኖ ሁለተኛው ስራ ግን የእኛ ድርሻ አንደኛ እንደ አገልጋይ ለጴጥሮስ የተናገረው ዮሐንስ ወንጌል ምዕራፍ 21 ቁጥር 15 ምሳ ከበሉ በኋላ ይላል፣ ኢየሱስም ስምዖንን ጴጥሮስ የዮና ልጅ ሆይ ትወደኛለህ? ምን አልከኝ? የዮና ስምዖን ሆይ ትወደኛለህን አለው። የዮና ልጅ ስምዖን ሆይ ትወደኛለህን? ዛሬም እናንተን ጌታ እንደሱ ይላችኋል፣ እኔንም ይለኛል። ትወዱኛላችሁ? ጥበቃ አደረግኩላችሁ፣ በሕይወት አኖርኳችሁ፣ ረዳኋችሁ፣ አገዝኳችሁ፣ መልካም ነገር አደረግኩላችሁ። ትወዱኛላችሁን? መቼስ አንወድህም እንደማትሉት እርግጠኛ ነኝ። አዎ እንወድሃለን ነው። ጴጥሮስ ያለው ምንድን ነው? ጌታ ሆይ እንድወድህ አንተ ታውቃለህ። እንግዳስ የምትወደኝ ከሆነ ግልገሎቼን አሰማራ። ግልገሎቼን። እንደገና መልሶ ደግሞ ትወደኛለህን አለው። አዎ እወድሃለሁ አለው። ጠቦቶቼን ጠብቅ። ትወደኛለህን አንተ ጴጥሮስ? ኧረ ይሄ ነገር ደጋገምክብኝሳ። እንድወድህ አንተ ታውቃለህ። ልቤ ታውቀዋለህ እኮ፣ እኔ እኮ ምሬሃለሁ፣ ይቅር ብዬሃለሁ እኮ፣ ሶስት ጊዜ ክደኸኛል እኮ፣ ዶሮ ሳይጮህ ክደኸኝ እኮ ብለህ ስታለቅስ እኮ ምህረት አድርጌልሃለሁ። ትወደኛለህ? እኔ እንደወደድኩ ትወደኛለህ? አዎ እወድሃለሁ፣ ታውቀኛለህ። እንግዳስ በጎቼን አሰማራ። እንግዳስ ዛሬ ጌታን የሚወዱ አገልጋዮች፣ ሽማግሌዎች፣ መሪዎች ጌታ እንዲህ ይላችኋል፣ ትወዱታላችሁ ጌታ? ግልገሎችን ጠብቁ፣ በጎችን ጠብቁ፣ በጎቹን አሰማሩ፣ ጠቦቶችን ጠብቁ። ግልገል፣ በግ፣ ጠቦት ሶስቱ የመንፈሳዊ ሕይወት ደረጃዎች ናቸው። በግ የበሰለ ነው። ግልገል፣ ጠቦት ደግሞ፣ ግልገል ያው ተወልዶ ያደገ አዲስ ክርስቲያን፣ ጠቦት ደግሞ መካከለኛ ያለ ነው። እሱን ጠብቁ፣ የጠፋው ፈልጉ፣ ፈልጉ ይላችኋል የሰራዊት ጌታ እግዚአብሔር። ካልፈለጋችሁ ትጠየቃላችሁ። ሁለተኛው ደግሞ ለእናንተ ለምእመናን፣ አንድ ጊዜ እግዚአብሔር ቃይን አቤልን ገደለው እና ወንድምህ የት አለ ሲለው፣ እንዴ የወንድሜ ጠባቂ እኔ ነኝ እንጂ አለው። እንዴ ጠባቂ እኮ ነህ አንተ፣ ገለህ የት ትሄዳለህ? የት አረከው ወንድምህን? ገለኸው አለው። እኔ ጠባቂ ነኝ እንጂ። አዎ ጠባቂ ነህ። አንዳንዶቻችን በፓስተሮች ምክንያት እናደርጋለን። አንዳንዶቻችን በሽማግሌዎች ምክንያት እናደርጋለን። የጠፉትን ጠባቂዎች፣ የወንድሞቻችሁ ጠባቂ እናንተ ናችሁ። አንቺ ነሽ፣ እናንተ ናችሁ። የጠፉትን ፈልጉ። የት ሄዱ? የወንድምህ ጠባቂ አንተ ነህ። እግዚአብሔር አንተን ከጠበቀ፣ አንተን ከከለለ ጠባቂ እንግዳስ አንተ ነህ። እኔ እንግዲህ መንፈስ ቅዱስ የሚለኝን ተሞልቼ ነው የምናገረው።